ቤተሰቦች እንግዲህ ምሳሌ ድራማ ላይ እንደምናየው ተንኮልና እንትን እያደለ እንትን ይላል ይባላል። ሁሉንም ነገር ብሩኬም አውቋል። እንግዲህ መጎስም ሊናገር ተንትል ሲል ነበረ። እሷን እኔን አታውቀኝም እያለች መቅዲም እንግዲህ ተርፋለች ማለት ነው። ገፍትራት ወጥታ ተርፋለች ማለት ነው። ልጅቷን ይዛት ወጥታለች። እንግዲህ መጎስ ምን ያጋጥመው የሆነ አንቆታል፣ እውነቱን አውቆበታል ማለት ነው። ተንኮል ከእንግዲህ በኋላ ከአንቺ ጋር ልተባበርም ወደ ጓደኛዬን እየከዳሁት ነው ብሎ እዚህ ጋር ጥሏት ሲሄድ ነው የሚታየው። ግን እንደዛም አድርጎ ያው በፍቅረኛው ምክንያት ነው የሰው በቀል። አንዳንዴ በቀል ስንበቀል እንትን እያልን ነው እየተጎዳን ነው እንጂ እንትን አይደለም። እዚህ ጋር እንግዲህ ለምሳሌ ብዬ ብዙ ነገር መስዋዕትነት እከፍላለሁ፣ ምሳሌን አጥቼ መኖር አልችልም እያለ ነው ብሩኬ ማለት ነው። ብሩኬ ምን ይከሰት ይሆን? ምንስ ትሆን ይሆን? ምሳሌ ምን ትሆን ይሆን? ምሳሌ እንግዲህ መቅደስ ያው እንትን እያለቻ ነው። በደንብ ነው የምትንከባከባት፣ በደንብ ነው የምትወዳት። እንዴት አመለሻት እያለች ነው፣ ጀግና ነሽ እያለቻት ነው። እና በጣም ደስ የሚሉ በቃ ልክ እንደ ጓደኛና እንደ እንትን ሆኖ ነው እንትን የሚሉት ማለት ነው። እንደ ቤት ሰራተኛ እንኳን አታያትም፣ እንደ እህት እንደ እናት ነው የምታያት። እና በነገራችን ላይ አንዳንዴ የተወደዷቸው እንኳን የኛ ልጆች ቀርቶ የአረቦቹ ልጅ እንደ ጓደኛ እንደ እህት ነው የሚያደርጓቸው። እኔ አሁን ሳሳድጋቸው የነበሩት ልጆች ልክ ከእናታቸው እኔን ነበር ሁሉን ነገር ቀርበው የሚነግሩኝና ሁሉን ነገር እንትን የሚሉኝና በጣም ነበር የሚያስደስቱኝ። እና አንዴ ልጆችን ተወደዳችኋቸው በቃ ከእናንተ ውጭ ሌላ እንትን አያዩምና በጣም ነው ደስ እያለኝ ማለት ነው። እሷን እንትን ብላ እሷ ጋር ሆና እሷን እየወደደቻት በቃ ከእሷ ጋር መለየት የእውነቱን እንግዲህ ተናገረች ማለት ነው። እሷም አብራ ያን ሁሉ ነገር ስታደርግ ነበር፣ እሷም ነበረችበት ማለት ነው። እሷም እያገዘቻት ነበር መቅደስ እንትላል መሀሌትም ማለት ነው። የመሀሌት ተንኮል ግን በሁሉም ነገር ተጋለጠባት። ከሁሉም ሳኮን እዚህ ጋር እንግዲህ እንደምታዩት ያው በሚቀጥለው እየገፈተረው ነው፣ በሚቀጥለው ነው የሚተላለፈው ማለት ነው። በጣም እንትን የሚለው እና በጣም ይቀጥላል ይለናል። በጣም ነው ያሳዘነኝ ብሩኬ ማለት ነው። ለልጁ ብሎ ብዙ ነገሮች ብዙ መስዋዕትነት ሁሉንም ነገር ቅድስት ታውቃለች ያለችው እሱማ ታውቃለች እሱማ ነግራኛለች፣ ግን እኔ አልተቀበልኳትም ነው እያለ ያለውና አንዳንዴ ሰውን መናቅ ዋጋ ያስከፍላል። ብትቀበላት ኑሮ የሁሉ ዋጋ ትከፍልም ነበርና በጣም ቅድስትም እንግዲህ ያው ቢሆንም አምልጣለች ማለት ነው። ከሞትም ተርፈዋል፣ ከሞት ተርፈዋል ሁለቱም ማለት ነው። ይችኛዋንም ብትገል ኑሮ ይችን አተዋትም ነበረ። ያቺ የተረገመች ግን ያው ቅሌት ወጣባት መልሳ ከኤፍራታ ቤት ሄደች። ኤፍራታም ያው ዝም ብላ አስገባቻት ማለት ነው። አልሰማም ብለሽ ነው አይነግረውም ሂጂ እስከዛ እያለች ያለ እንግዲህ ሂዳ ወይም ጉዳት ታደርስባቸው የሆነ ከነ መቅደስ ከነ ቅድስት ጋር እሱን በሚቀጥለው የምናየው ይሆናል። እኔ ግን ጉዳት የምታደርስባቸው ይመስለኛል። ማለት በጣም የተረገመች ነች። በጣም እርኩስ ነች። በጣም ከሚገባው በላይ ማለት ነው። የሰው ልጅ መጨረሻው አያምርም። ተንኮል አስቦ አስቦ የቅድም ቪዲዮ ሰርቼ ነበረና አጠፉብኝ እንትን አሉብኝ ማለት ነው በኢትዮጵያ እና በጣም ነው የሚገርመው፣ በጣም ነው የሚደንቀው። እንደዚህ አይነት ድራማ እንደዚህ አይነት አስተማሪ ጓደኛዬ ነው ብላችሁ አምናችሁት ብዙ ነገር የምትሆኑለት ሰው እንደዚህ ሲያደርጋችሁ በጣም ልጁ እንድትሞት እየገፋፋው ማለት ነው። ልጁ እንድትሞት ልጁን እንደሚወዳት ያውቃል፣ ግን እሱ ያን ሁሉ ነገር አልተቀበለውም ነበረ ማለት ነው። ልጁን እንደሚወድ እያወቀ ወደ ሚስቱን በዛ ላይ በገዛ አልጋው ላይ እሱ ያው የደረሰበትን ጉዳት የደረሰበትን ስቃይ ማሳለፍ ነው። ሴቶችን መበቀል ነው። በመጎሳውን ሰው አይፈርድም ማለት እሱ ያሳለፈው ስቃይ ነው። እናቱን ድሀ እናቴን ጥሌ መጥቼ ድህነቴን ነው የሚለው እናቱን እዛ ጋር ሲያሳየን ነበረ። ብዙ ብዙ ነገሮች ያሳልፏል እና ያው ያሳለፋችሁት መከራ ነው ወደ ሌላ ነገር እየገፋፋችሁ የሚወስዳችሁ። ያ ነገር ደግሞ ትዕግስተኛ ካልሆናችሁ ማለት ነው። ልትከብትቸው የምታካክሱት ትዕግስተኛ መሆን ነው የሚያስፈልጋችሁ። እዚህ ጋር ሁሉም ነገር ትክክል ነው እያልን አይደለም፣ ግን ቢሆንም መታገስን የመሰለ የለም። ታጋሽ መሆንን የመሰለ የለም። ና ወደፊታቸው ማን እንደሚያሸንፍ እናያለን። ምሳሌ ብዙ ትምህርት ያስተምረናል አስባለሁ ማለት ነው። እንደሚያስተምረንም ትክክለኛ ነኝና ብዙ ነገር እንዲያስተምረን ብትፈልጉ ያስተምረናል ብዬ አስባለሁ ማለት ነው። ሁሉም ነገር ሁሉ ለበጎ ነው ይላል። ያ ስቃይ የበዛበት እንጂ ያንቺ ስቃይ የበዛባት እንጂ ወይም ይህንን እንትን አድርጎ ያድናል፣ ይህንን ምሳሌ አድርጎ ማለት ነው የሚታረቁ ይመስለኛል። የሚታረቁ ይመስለኛል። ሞገስና ብሩኬ ታርቀው ልጁ የሚያድንለት ይመስለኛል። ብሩኬ ማለት ነው። መኪናውም ሳይሸጥ ቤቱም እንትን ሳይባል ልጁ ትድን ይመስለኛል ብዬ አስባለሁኝ። እና አንዳንዴ ስንገፋ ለበጎ ነው ብለን ማሰብ አለብን። ለበጎ ነው ብለን ማሰብ አለብን ብዬ ነው የማስበው ማለት ነው። እና ሁሉም ነገር ለበጎ ነው። አንድ ነገር ሲመጣብን ቸኩለን ከመወሰናችን በፊት ያ ሰው በምን አይነት መንገድ እንደመጣ፣ ያ ሰው በምን አይነት ጉዳት እንደመጣ ማወቅ አለብን ብዬ ነው የማስበው። ለምን መቼስ ብዙ ነገሮች ተበድለዋል። ድሀ ስትሆኑ ደግሞ ሁሉም ነገር ይጠምባችኋል ማለት ነው። ድህነት ብዙ ነገር ያጎላል። ስለዚህ እኔ ብዙ በሞገስ የማልፈርደው ያልፈረድኩት ስለተጎዳ ነው እንጂ በጣም ብዙ ነገር አድርጎታል፣ ብዙ ነገር በድሎታል። እንግዲህ ብሩክ ደግሞ ለልጁ ሲል መታገስ አለበት ብዬ ነው የማስበው። ለልጁ ሲል፣ ልጁን ለማዳን ሲል፣ ልጁን ለማዳን ሲል መታገስ አለበት። ልጁ በምንም መንገድ አያገኘውም። ስለዚህ መታገስ አለበት ብዬ ነው የማስበው። መታገስ፣ ትዕግስት ብዙ ዋጋን ቢያስከፍል እናንተ ጫጫታቸው ጫጫታ አይደለም። እናንተ አረቦች ወደ አረቦች ዛሬ ደግሞ መጥቶባቸዋል። አይ ይህ የእነሱ ድምጥ እየገባ ነው። ቢቀር ይሻለኝ ነበር። ስሟቸው።
እንትን ማለት ነው። ሲለፈልፉ ለፈልፈው እነዚህ ጋር ነው የምንኖረው። እነዚህ ጋር ትኖራላችሁ። አንደኛዋ እናታቸው ልጆቿን ጥላ እናትየዋ ሄዳለች። ስድስት ልጅ አፍስሳበት አሁን የእነሱ ልጅ መጥቶ ነው እንደዚህ የሚደረገው ማለት ነው። እና ውድ ቤተሰቦቼ እንግዲህ ምሳሌ ድራማ ላይ ብዙ ነገሮች እንማራለን ብዬ ነው የማስበው። ብዙ ነገሮች ማለት ነው። ትንሽ ተንጫጩ እንግዲህ አናቆምም። እኛ ስራችን ነው አይደል? መንጫጫታቸው አይቀርም። እናቴ በንጫጫ ቲቲቲቲቲቲቲ ይላል ሴት ወንዱ በቃ ወይ እናንተ ወንዶቹን እኮ የአረብ ሀገር ወንዶች ወይ ስራ ይሰሩ በቃ ቤት ቁጭ ብለው ስራ። እኔ እኮ ደሞዝ እንዴት ነው የሚከፈላቸው ብዬ ገርሞኛል። ቤት ቁጭ ብለው ባለደሞዝ ባለገንዘብ ናቸው። የኛ ሌት ቀኑን ሰርቶ ገንዘብ የለንም። እነሱ ግን ወንዶቹ እንደዚህ ሚስታቸው ጋር ቁጭ ብለው ኧረ woman እንደዚህ ያስለምዱት woman ይሰራሉ። የኔ ሰውዬ አሁን ጊዜ የለውም፣ ወንድሞቹም ጊዜ የላቸውም። ተው እዚህ ግን የተለየ ነው የሚያወሩት፣ ወሬ ብቻ እንደ ሴት ወሬ ሲያቀባብሉ ብቻ ነው የሚውሉት። በቃ እንደዚህ ስሟቸው ስሟቸው። ስማ አሁንስ በቃ